ሰላም guys፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። ያው እንደሚታወቀው በቅርቡ ለ2 ወር ወይ ደግሞ ለ60 ቀን የሚቆይ ነፃ የ graphics design ስልጠና ኮርስ ጀምረናል። So ዛሬ ክፍል 2 ማሳያችሁ ይሆናል። So በባለፈው ቪዲዮ ክፍል 1 በደንብ አይተን ነበረ። So ከእናንተ የሚጠበቀው ምንድን ነው? ይሄን ቪዲዮ እስከ መጨረሻው ማየታችሁ እንዳትረሱ። ቀጥታ ወደ ቪዲዮ እንሂድ። ያው ባለፈ እነኚህ በደንብ ለማየት ሞክረናል። እነኚህ ምንድን ናቸው? ጥቅማቸው ምንድን ነው? እንዴት ነው የምንጠቀማቸው የሚለውን በደንብ ለማየት ሞክረናል። So ዛሬ ደግሞ የምናየው ምንድን ነው? እነኚህን አይተን ስለጨረስን እነኚህን በደንብ ለማየት እንሞክራለን እና ደግሞ እዚህ ጋር እንደምታዩት የተለያዩ effect ኦች፣ feature ኦች አሉ። So እነኚህን ምንድን ናቸው፣ ጥቅማቸውስ ምንድን ነው የሚለውን ዛሬ በደንብ በደንብ በግልጽ በሆነ ቋንቋ ማስረዳችሁ ይሆናል ማለት ነው። So መጀመሪያ ስንጀምር ያው እዚህ ጋር የ filter ምልክት ወይ ሎጎ አለች። So እቺ ምንድናት? የ background የምትቀይሩበት ቦታ ናት። Background ለምሳሌ ይሄኛው ስትነኩት እንደምታዩት እዚህ ጋር የተለያዩ background ኦች አሉ። So እዚህ ጋር ይሄ መምረጥ ትችላላችሁ። ቀዩን ጥቁር መምረጥ ትችላላችሁ። So ያው blue ደግሞ ይሄ ቡኒ፣ ለጊዜው ያው ይሄን እንምረጥና በዚህ ላሳያችሁ። So እዚህ ጋር ይሄ መርጠናል ማለት ነው። So ይሄኛው ባጭሩ ምንድነው? Background የሆነ አንድ ፕሮጀክት ስትሰሩ ቦታ ያስፈልጋችኋል አይደለ? ስለዚህ እዚህ ደግሞ ያው background ወይ ደግሞ ቦታ የምትመርጡበት ቦታ ነው። ሌላው ደግሞ እዚች አጠገብ የ A ምልክት አለች። የ A ምልክት እሷ ምንድናት ጥቅሟ? እዚህ ጋር style የሚል አለ ከላይ በኩል። እዚህ ጋር style የሚለውን እሱን አንዴ click እናደርጋለን። ከዛ በመቀጠል እዚህ ጋር ያው save የሚል አለ፣ ሁለት ደግሞ browse የሚል አለ። So save የሚለውን አንዴ click እናደርጋለን ማለት ነው። Save የሚለውን click ስናደርገው እንደምታዩት እዚህ ጋር confirm የሚል አለ። So okay የሚለውን አንዴ ስትነኩት እንደምታዩት ወደ ጋለሪያችሁ ፕሮጀክታችሁን save አድርጋችኋል ማለት ነው። በድጋሚ styles የሚለው ስትነኩት፣ browse የሚለው ስትነኩት ደግሞ እዚህ ጋር ምንድነው የተለያዩ የ PixelLab application 3D text ኦች አሉ ማለት ነው። ለምሳሌ ይሄን ብትፈልጉ እንደምታዩት ይሄኛውን text መቀየር ብቻ ነው። Click አድርጋችሁ ወይ ደግሞ ሁለት ጊዜ tap tap ስታደርጉት እንደምታዩት ወይም ደግሞ በቀላሉ እዚህ ጋር የ edit ምትላለች እዚች ጋር እቺን ነክታችሁ እቺ ጽሁፋችሁ ለምሳሌ እኔ ማሄር ብዬ ለእናንተ ለማሳየት ያህል ላሳያችሁ መቀየር ትችላላችሁ ማለት ነው። ማሄር። So እንደምታዩት እዚህ ጋር ማሄር ብዬ ያው 3D text ሰጥቶኛል ማለት ነው። So ይሄ ምንድነው? ይሄ የ application ኑ የ PixelLab application የራሱ የሆነ ራሱ ያዘጋጀው 3D text ነው ማለት ነው። So ይሄኛው ካየን በኋላ ያው ምንድነው የምናየው እዚህ ጋር edit ያው አሳይቻችኋለሁ። Edit ማለት ያው እናንተ የምትፈልጉት text ለመጻፍ ወይ ደግሞ edit ለማድረግ ነው። ሁለት ደግሞ አጠገብ ላይ ደግሞ ያለው ምንድነው? Delete ነው። Delete የሚለውን ደግሞ አንዴ ስትነኩት የጻፋችሁትን ነገር delete ያደርግባችኋል ማለት ነው። So ድጋሚ ወደኋላ ሳንመለስ እዚህ ጋር text እና quotes የምትላለች። So edit text የሚለውን አንዴ ስትነኩት ምንድን ነው የሚላችሁ? Text እንድትጽፉ ድጋሚ ማለት ነው ይፈቅድላችኋል። So ትንሽ ወደታች ታደርጉና እዚህ ጋር ኮፒ እና to front ምትላለች። ኮፒ ምንድነው? ያው ግልጽ ነው። ለምሳሌ ይህን ጽሁፍ እዚህ ጋር ኮፒ የሚለው ስትነኩት ኮፒ ያደርግላችሁ ማለት ነው። ምንም አዲስ ነገር የለውም። ይሄ ሁላችሁ የምታውቁት ነገር ነው። So to front ምንድን ነው? To front እዚህ ጋር በጣም ልብ ልትሉ የሚገባው ምንድን ነው? To front እና to back በጣም ለእናንተ በጣም ወሳኝ ነገር ነው። ለምሳሌ እዚህ ጋር መተን ይህንን ነገር ኮፒ እናድርገው። ከዛ በመቀጠል ኮፒ ያደረግነው ነገር ትልቅ እናድርገውና ከዛ ወደታች ትንሽ ዝቅ አድርገን እዚህ ጋር background የሚል አለ። So እሱን አንዴ on እናደርግለታለን። ከዛ በመቀጠል እዚህ ጋር የ right ምልክት አለች። So ይሄ ለእናንተ ለማሳየት ያህል ነው። በነገራችን ላይ ግዴታ እናንተ እዚህ ጋር መምጣት የለባችሁም። So እንዲህ ካደረግን በኋላ ምንድነው የምናደርገው? የቱ ጋር ነን? ቅድም to front እና to back በጣም ለእናንተ ይጠቅማችኋል ብያችሁ ነበር። So ጥቅማቸው እዚህ ጋር ላሳያችሁ ነው። To front ማለት አንዴ to front የሚለውን ማለት ነው። ይሄኛውን አንዴ click ታደርጉታላችሁ text ኡ እንዳለ ማለት ነው። እንደምታዩት ይሄኛውን አንዴ ይሄን click ስታደርጉት ይሄ new text የሚለውን ይሄ background ጥቁር background ያለው ማለት ነው። So ይሄንን ከላይ ነው ያለው፣ ገባችሁ? To front ማለት ከላይ ነው የሚያስቀምጥልን። To back ደግሞ ማለት ከስር ነው የሚያስቀምጥልን ይሄኛው ማለት ነው። To back የሚለውን ይሄኛው ስንነካው ምንድነው የሚያደርግልን? እንደምታዩት ከስር ነው የሚያስቀምጥልን አላችሁ። አያችሁት? ከስር ነው ያለው አያችሁት? እቺ ደግሞ ከላይ ነው ያለችው። So ድጋሚ ደግሞ ይሄንን ወደ ላይ ለመመለስ ደግሞ እንደምትጠቀሙት to front የሚለው ማለት ነው። ይሄኛውን ትነካላችሁ። So ይሄን ስትነኩት እንደምታዩት ከላይ ነው የሚያስቀምጥላችሁ ማለት ነው። ይሄኛው ግልጽ ይመስለኛል። So position የሚል አለ እዚች ጋር። Position የምትለዋን አንዴ እሷን click ታደርጋላችሁ። ምንድነው ይሄ? ይሄ ያው ወደ ፈለጋችሁበት ቦታ በእጃችሁ ማንቀሳቀስ ትችላላችሁ። ለምሳሌ ይሄን ቀስት ወደዚህ ጎን መጎተቻ ነው። ይሄን ደግሞ ወደ ቀኝ ጎን መጎተቻ ነው። ይሄን ደግሞ ወደ ላይ መጎተቻ ነው። So ለምሳሌ እንበልና ይሄኛውን እኔ ይሄኛው መጎተቻ አንዴ ስነካው እዚህ ጋር እንደምታዩት ቀስቱ አንዴ ስነካው እየሄደ ነው text ኡ ወደምፈልገው ቦታ። ይሄን ደግሞ ወደ ላይ ነው መሄድልኝ። So ግዴታ በእጃችሁ እንዲህ ማንቀሳቀስ የለባችሁ። አንዳንድ እጃችሁ ሲደክማችሁ ወይ ደግሞ በእጃችሁ ማትችሉት ነገር ደግሞ ከሆነ በዚህኛውንም እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። So እነኚህ በጣም ቀላል ናቸው። ያው ወደ ኋላ እንመለስ። ሌላው ምንድነው? እዚህ ጋር size የምትላለች፣ size የምትላለች። So እዚህ ጋር እንደምታዩት size የምትላለች። So እቺ size ምንድናት? የ text ኣችሁ size የምትጨምሩበት ነው። የእናንተ text size እንደፈለጋችሁት የምትጨምሩበት ማለት ነው። So እሱን ካየን በኋላ ደግሞ እዚህ ጋር ምንድነው? ድጋሚ ከላይ እንዳየነው position የሚል አለ። ይሄ ምንድነው? Relative የሚል አለ። Relative position የሚል አለ። So ይሄኛው ማለት ይሄኛው ነው። So ይሄን አንዴ click ስታደርጉት ምንድነው? ይሄኛው ወደምትፈልጉት አቅጣጫ balance ኡን automatically ራሱ ነው balance የሚጠብቅላችሁ። በነገራችን ላይ ይሄኛው መሀል አካባቢ ነው የሚያስቀምጥላችሁ። ይሄኛውንም እንደዛ አካባቢ፣ ይሄ ደግሞ ወደ ጥግ ሆኖ ወደ ታች አካባቢ፣ ይሄ ደግሞ ጥግ ሆኖ ወደ ላይ አካባቢ፣ ይሄን ደግሞ ጥግ ሆኖ ወደ በግራ በኩል፣ ይሄ ደግሞ ጥግ ሆኖ ወደ በላይ በኩል ያስቀምጥላችኋል ማለት ነው። ለምሳሌ እስኪ ይሄን text ለእናንተ ለማሳየት ያህል ይሄ መሀል ላይ ያለውን አንዴ click እናድርገው። So መሀል ላይ ያለውን click ታደርጉት ያው እንዳለ ነው ያለው፣ ምክንያቱም balance ኡ መጀመሪያ ጠብቋል ማለት ነው። So ከታች ያለው ደግሞ አንዴ click ስናደርገው እንደምታዩት ወደ መሀል ወደ balance ኡ በትክክል አራቱም size እኩል ሆኖ ተቀምጧል ማለት ነው። So እስኪ አሁን ደግሞ ይሄኛውን click እናድርገው። አሁን ደግሞ እስኪ ይሄኛውን click እናድርገው። ይሄኛው click ስታደርጉት እንደምታዩት ወደ ጎን ሄዷል። ይሄ ደግሞ ስታደርጉት ወደ ጎን፣ ይሄ ደግሞ ወደ ላይ፣ ይሄ ደግሞ ወደ ታች እንዳልኳችሁ ቅድም ማለት ነው። So ይሄኛው እንደዚህ እንመለስና ድጋሚ ወደ ኋላ እንመለስ። So አሁን እንደዚህ ካየን በኋላ ምንድነው የሚቀሩን? Padding እና color። Padding ምንድነው? Padding በጣም ይጠቅማችኋል። በነገራችን ላይ padding በጣም በጣም ከምላችሁ በላይ። Color እና padding ምንድነው የሚለያዩት? Padding ለምሳሌ እንበልና ይሄን text ትንሽ እናደርገው አይደለ? እንደዚህ ትንሽ ሆነ እንበል አይደለ? ለምሳሌ ብዙ ጊዜ address ምናምን ስትጽፉ በስልካችሁ ስለሆነ የምትጽፉት በእጃችሁ ስታንቀሳቅሱ ሌሎች የተጻፉ text ኦች ወይ ደግሞ shape ኦች ሊያበላሹባችሁ ይችላል። So እንዲህ ካደረጋችሁ በኋላ እዚህ ጋር ምንድነው በላይ በኩል ያለችዋን የእቺ ምልክት ማለት ነው። እቺን እስከ መጨረሻዋን ማምጣት ነው። ይሄኛውንም ደግሞ እንደዛው ከፈለጋችሁ እዚህ ጋር እንደምታዩት ይሄን ነው እንደዚህ አመጣታለሁ። ይሄም ደግሞ እንደዚህ አመጣዋለሁ። ስለዚህ አሁን አያችሁ ቢያንስ የመያዣ አቅማችሁ ትንሽ ሰፋ ብሏል ማለት ነው። So ወደኋላ እንመለስ። Color ምንድን ነው? Color ማለት ያው እናንተ የምትጠቀሙት text ወይ ደግሞ የምትጠቀሙት ነገር color መምረጥ ማለት ነው። So እዚህ ጋር እንደምታዩት የተለያዩ color ኦች አሉ። የተለያዩ color ኦች አሉ። በጣም እዚህ ጋር እንኳን ባታገኟቸው እዚህ ጋር የ plus ምልክት አለ። የ plus ምልክት አለ። So የ plus ምልክቱ አንዴ ስትነኩት እዚህ ጋር የተለያዩ color ኦች ያስመርጧችኋል። እዚህ ጋር እናንተ የምትፈልጉት ላይ አድርጋችሁ፣ እንደምታዩት የምትፈልጉት ላይ አድርጋችሁ ከዛ መጠቀም ማለት ነው ባጭሩ። ስለዚህ እንደምታዩት color ኤን ያው ቀይ አድርጌዋለሁ። እዚህ ጋር ደግሞ አዲስ ማሳያችሁ ነገር ምንድነው? ብዙዎቻችሁ የማታውቁት ነገር ምንድነው? እዚች ጋር እንደምታዩት gradient የምትላለች። Gradient በደንብ ማንበብ አለባችሁ። By the way እቺ ማለት ነው። እሷን click ስታደርጓት እንደዚህ ይመጣላችኋል። ይሄኛው ምንድነው? Color ነው። ሁለት አይነት color ነው እና እንደምታዩት የተለያዩ color ኦች ናቸው። So እዚህ ጋር እንደ ቅድሙ ተመሳሳይ ቢሆንም የ plus ምልክቱ አንዴ ነክታችሁ እዚህ ጋር ሁለት አይነት color መስጠት ትችላላችሁ። ለምሳሌ እኔ ይሄኛውን እቺን ቢጫ ምልክት ትንሽ አለች አይደለ? እሷን እዚህ ጋር ይሄ ነካለው፣ ቢጫው አያችሁ እዚህ ጋር መጣ። አሁን እዛ ጋር አልነበረም፣ አሁን እዚህ ጋር መጣ ቢጫውን። ስለዚህ እንዲህ ካልኩ በኋላ ደግሞ የዚህኛው ምልክት አለች፣ የ color ምልክት፣ እሷን ስትነኳት እንደምታዩት እዚህ ጋር ለምሳሌ ቀይ እንስጠው። ከዛ በመቀጠል ደግሞ እቺ ቢጫዋን እቺ ማለት ነው። So እቺ ቢጫዋን ደግሞ እንደ ቅድሟ እዚህ ጋር ይሄን እንምጣው። Like ይሄኛው ስትመቱት፣ ይሄኛው እንዲህ በእጃችሁ ስትነኩት፣ ለምሳሌ እዚህ ጋር ነበር፣ በእጃችሁ እንዲህ ስትነኩት እዚህ ጋር ይመጣል automatically ይሄ ቢጫው ማለት ነው። So እንደምታዩት አሁን እዚህ ጋር በሚገባ እዚህ ጋር መጥቶልኛል። ስለዚህ አሁን ደግሞ የዚህኛው color እንቀይር። ስለዚህ የዚህኛው color ደግሞ ነጭ እናድርገው። ለምሳሌ ነጭ ብናደርገው እንደምታዩት ነጭ አድርጌዋለሁ ማለት ነው። So ነጭ አድርጌዋለሁ። እንደምታዩት አያችሁ አሁን እንዴት እንደሚያምር፣ ነጭ በቀይ ማለት ነው። ስለዚህ በዚህ መልኩ መጠቀም ትችላላችሁ ማለት ነው። Color ማለት ይሄ ነው። ሌላው ደግሞ ምንድነው? Opacity ነው። Opacity ያው ከዚህ በፊት ነገራችን ላይ በጣም ብዙ ቪዲዮ ሰርቻለሁ። ስለዚህ opacity ምንድነው ጥቅሙ? የጽሁፉን blur ነው የሚያደርግላችሁ። አያችሁት? ይቀንሳል እስከምትፈልጉት።
አያችሁ ይቀንስላችኋል ማለት ነው። So ጥቅሙ ይሄ በዋነኝነት ይሄ ነው። ሌላው ደግሞ texture ነው። Texture ምንድን ነው? Texture ማለት ይሄኛው ነው። Texture ማለት ይሄኛው ማለት ነው። ያው እሱ የሚጠቅማችሁ ምንድነው? እዚህ ጋር የምትፈልጉት ፎቶ እዚህ ጋር image ይጠይቃችኋል። So እዚህ ጋር image ስለሚጠይቃችሁ image ከጠየቃችሁ በኋላ እንዲህ ጋር click እንደምታደርጉት አያችሁ ጽሁፉን በ image ኣችሁ አደረጋችሁት ማለት ነው። አያችሁ። ስለዚህ እዛው opacity ላይ ገብታችሁ እዚህ ጋር እንደፈለጋችሁ መጨመር መቀነስ ትችላላችሁ። ያው ይሄ በጣም ቀላል ነው፣ ከዚህ በፊት ቪዲዮ ስለሰራሁኝ ማለት ነው። So ይሄኛውን እናጥፋውና ወደ ኋላ እንመለስ። አሁን ምንድነው የሚቀረን? ማስክ የምትላለች። So mask እኔ ማስክ ብዙም አልጠቀምም በነገራችን ላይ፣ ግን መጠቀም ከፈለጋችሁ ይሄኛው ጥቅሙ ምንድነው መሰላችሁ? ጥቅሙ ማስክ የሚለው ስትነኩት የ text ኣችሁ እንትን እንደምትፈልጉት አይነት ልክ Adobe Illustrator ላይ ሎጎ እንደምትሰሩ አይነት እዚህ ጋር እንደምትፈልጉት አይነት በእጃችሁ መቆራረጥ ትችላላችሁ ማለት ነው። እንደዚህ በእጃችሁ እያዞራችሁ ማለት ነው። ከዛ በመቀጠል በጣም ቀላል ነው። ከዛ እዚህ ጋር ለምሳሌ እንዲያርጋችሁ okay ስትሉት አያችሁት ጽሁፉ ይቆረጣል እና በጣም ያምራል ምናምን አይነት ነገር ነው። እና በቃ እንደዛ ነው ማለት ነው። ወደ ኋላ እንመለስና አሁን የምናየው ደግሞ rotate ነው። Rotate ምንድነው? ያው ይሄ ቀስት ነው የሚያዞርላችሁ፣ ምንም አይደለም። ያው በእጃችሁ ማዞር ትችላላችሁ። ነገር ግን ያው ምንድነው በእጃችሁ ከምታዞሩ እዚህ ጋር በቀላሉ ማዞር ትችላላችሁ ማለት ነው። So እዚህ ጋር ደግሞ font የሚል አለ። ከስር እንደምታዩት font እና style የሚል አለ። Font ምንድነው? ያ font ማለት ጽሁፍ፣ ስነ ጽሁፍ ማለት ነው፣ ወይ ደግሞ ጽሁፍ style ማለት ነው። So font የሚለውን አንዴ ስትነኩት እዚህ ጋር ምንድነው Amharic font ወይ ደግሞ እንግሊዝኛ ምናምን font ወይ ደግሞ አረብኛ font ይጠይቃችኋል። So ምንድነው እዚህ ጋር ምንድነው የምታደርጉት? Font ለመጫን ወይ ደግሞ font ወደዚህ app connect ወይ ደግሞ download ለማድረግ እዚህ ጋር my font የሚል አለ። My font የሚለውን አንዴ ትነኩታላችሁ። ከዛ መቀጠል ደግሞ እዚህ ጋር የ plus ምልክት አለች። እዚህ ጋር እንደምታዩት የ plus ምልክት አለች። እሷን የ text ምልክት እሷን ስትነኳት እዚህ ጋር እንደምታዩት እዚህ ጋር ያመጣላችኋል። So እዚህ ጋር ሶስት ነጠብጣብ ምልክት አለች በላይ በኩል ማለት ነው። እቺን ትነኳትና መጨረሻ ላይ download የሚል አለ። Download የሚለው ላይ ታደርጉታላችሁ። ከዛ መቀጠል እዚህ ጋር search ላይ እዚህ ጋር search አለ። እዚህ ጋር search ላይ መታችሁ font ብላችሁ font search ታደርጋላችሁ። ያው font በነገራችን ላይ ከሌላችሁ search ብታደርጉም አያመጣላችሁም። Font ግዴታ ማውረድ አለባችሁ። Font የት ነው የምታወርዱት? ግዴታ ቴሌግራም ቻናል ላይ post አድርጌላችኋለሁ አማርኛ font፣ እሱን ግዴታ download ማድረግ አለባችሁ። ያለዛ አይሰራላችሁ። ያንን የለቀኩላችሁ font ነው download ካደረጋችሁ በኋላ ነው እዚህ መታችሁ connect የምታደርጉት እንጂ አይሰራላችሁም። ለምሳሌ እዚህ ጋር ግዕዝ font የሚል አለ። ስለዚህ እንዲጫን አድርጋችሁ ይዛችሁት እዚህ ጋር እንደምታዩት እንደዚህ ጫን እያደረጋችሁ እንደዚህ እየያዛችሁ እዚህ ጋር ከላይ በኩል select ምትላለች፣ እዚች ጋር select ምትላለች፣ እሷን መንካት። ከዛም ቀጥል እዚህ ጋር እንደምታዩት በቃ ገቡ ማለት ነው font ኦቹ እንደምታዩቸው እዚህ ጋር የተለያዩ አማርኛ font ኦች ገብተዋል። ለምሳሌ እዚህ ጋር ጽፌ ላሳያችሁ። ወደኋላ ወደ ላይ ልውጣና edit የሚል አለ። Edit ነክቼ ለምሳሌ ማሂር ልበል። ለምሳሌ ማሂር ብዬ ጽፌ ያለውኝ። So ይሄኛው text እንደምታዩት መጀመሪያ የሰጠሁትኝ ነው። ያው እንመለስና ቅድም እዚህ ጋር font የሚለው ጋር ነበርን አይደለ? So font የሚለውን ትነካላችሁ። እንደ ቅድሙ ካደረጋችሁ በኋላ እዚህ ጋር ነው የሚመጣላችሁ። My font የሚል ነው ግዴታ። በነገራችን ላይ ይሄኛው የእንትኑ ነው። ይሄኛው እዚህ ጋር ያለው font ይሄ የ app font ነው። ስለዚህ የእናንተ ደግሞ download ያደረጋችሁት font ወደዚህ ደግሞ connect ያደረጋችሁ font የምታገኙት ደግሞ እዚህ ጋር ነው የምታገኙት። ስለዚህ ወደዚህ ከገለበጣችሁ በኋላ እዚህ ጋር እንደምታዩቸው በጣም ብዙ font ኦች አሉ። ስለዚህ እኔ ያው ለእናንተ ለማሳየት ያህል ይሄኛው ልጠቀምና እንደምታዩት ማሄር የሚለውን እዚህ ጋር አስቀምጫለሁ። So by style ምንድን ነው? By style ደግሞ ማለት ይሄኛው ነው። By style ማለት አንዴ እሱን click ታደርጉና ከዛ በቀጠል እዚህ መሀል አለ ያለች እቺ መሀል ምንድናት? ጽሁፍ text ኣችሁ ወደ መሀል ማለትም ወደ ሲያፍ እንዲያደርግላችሁ ነው። እቺ ደግሞ ከስር ሰረዝ ነገር እንዲኖር ነው። ይሄ ደግሞ bold ነው። Bold ማለት ወፍራም እንዲያደርግላችሁ ነው። ለምሳሌ ላሳያችሁ። Bold B ውን ስትነኩት እንደምታዩት bold ሆነ አይደለ? እቺ ደግሞ የመሀል ደግሞ አለችዋን እቺን ስትነኳት ደግሞ ምንድነው የምታደርግላችሁ? አያችሁ ወደ አግድም መስመር ወደ አግድም ተሻፈፈ ማለት ነው። So መጨረሻ ላይ ያለችዋ ነው U የምትመስለዋን ደግሞ ስትነኳት ምንድነው የሚያደርግላችሁ? አያችሁ ከስር የሆነ መስመር ነገር አለው። ይሄን ደግሞ ለማጥፋት ሁሉንም ደግሞ ለማጥፋት ስትፈልጉ እንደምታደርጉት እዚህ ጋር የ T ምልክት አለች። So እሷን አንዴ click ስታደርጉት አያችሁ ሁሉም ነገር ጠፋ ማለት ነው። So አሁን የሚቀረው ምንድነው? Curve የሚል አለ፣ curve የሚል አለ። So እሱ ምንድነው? Curve ማለት ምንድነው? ያው text ኣችሁ እንደምትፈልጉት አይነት ማዟዟር ማለት ነው። ወደ ክብ እንደምትፈልጉት ማድረግ ማለት ነው። ይሄን ትነኩና ከዛ መቀጠል እናንተ አያችሁት እንደምትፈልጉት ክብ ማድረግ ማለት ነው። So ይሄኛውን ካሳያኋችሁ በኋላ ደግሞ ምንድነው የሚቀረን? እዚህ ጋር background አለ፣ ቅድም እንዳየነው ማለት ነው። ይሄኛው ምንድነው? ለምሳሌ ይሄኛውን background እኔ ስላደረኩኝ ነው ላጥፋው። ይሄኛውን on ሳደርገው አያችሁት Text ኣችሁ ለምሳሌ ይሄን text background ማድረግ ከፈለኩኝ፣ ይሄኛው background እንዲኖረው ማድረግ ከፈለኩኝ ይሄኛው ነካለሁ። So ይሄኛውን ደግሞ on አደርግለታለሁ። አያችሁት? Background ሰጠነው ማለት ነው። ይሄኛውንም እንደዛ ሳደርገው background ሰጠሁት ማለት ነው። So አሁን የሚቀረን ምንድነው? እዚህ ጋር align የሚል አለ። So እሱ ምንድነው? ይሄኛውን ያው ቅድም አሳይቻችኋለሁ አይደለ? ከአንዱ ጋር ተመሳሳይ ነው፣ ብቻ ስሙ ረስቼዋለሁና ምንድነው ይሄ? ያው ይሄ ወደ ጎን ምናምን የሚያደርግላችሁ ነው ይሄኛው ማለት ነው። So ይሄኛው ብዙም አይሰራም። ያው የመጀመሪያ ብትጠቀሙ አሪፍ ነው። ወደ ኋላ እንመለስና ደግሞ እቺ ምንድናት? እቺ spacing የሚለውን ማለት ነው። Spacing፣ እቺን spacing የሚለውን እቺን ምንም አይደለም ግን መሀል ላይ ክፍተት እንዲኖረው ነው። ለምሳሌ አያችሁት፣ ማሂር የሚለውን አያችሁት፣ ሳቀራረበው ምንም አይነበብም። ማራራቅ እንደምትፈልጉት አይነት ማራራቅ ትችላላችሁ። ጥቅሙ ምንድነው? ይሄ ያው ለጥቅሙ በቃ ይሄን ብቻ ነው ማለት ነው። So ወደዛና አሁን ደግሞ ወደዚህ እንውጣና ምንድነው የሚቀረን? አሁን ስትሮክ ምትላለች። ስትሮክ ያው ብዙ ጊዜ ያው እኔ የምጠቀመዋለሁ በእርግጥ ብቻ ጸዴ ነገር ነው፣ ጸዴ effect ነው። እና ስትሮክ አንዴ ትነኩትና on ታደርጉታላችሁ። ከዛ መቀጠል እዚህ ጋር color ትመርጣላችሁ። የ font ኡ ወይ ደግሞ የ text ኣችሁ ጭማሪ color ዳርዳሩ ላይ ማለት ነው መስጠት ወይ ደግሞ መፍቀድ ነው። እዚህ ጋር እንደምትፈልጉት አይነት ማብዛት ማተለቅ ትችላላችሁ ማለት ነው። So ለጊዜው እንደዛ ይሁንና ወደ ኋላ እንመለስ። አሁን የሚቀረን ምንድነው? Line spacing የሚል አለ። Line spacing ምንድነው የሚለውን ደግሞ አብረን የምናየው ይሆናል። So ይሄኛው ምንድነው? ወደ ላይ ነው የሚያደርግላችሁ። ለምሳሌ እዚህ ጋር ቆይ ወደ ኋላ ልመለስና text ኡ ላይ ማሄር ነው አይደለም የሚለው፣ ማሄር ግራፊክስ ልበለው። ለምሳሌ ግራፊክስ ብዬ ከጻፍኩኝ በኋላ ወደታች እመለሳለሁ ወደ መጀመሪያው ማለት ነው። ትንሽ ትንሽ ላድርገው፣ በጣም ተለቀ። So መጀመሪያ የት ነበር? Line spacing ነበርን አይደለ? እዚህ ጋር ነበርን እኮ። ስለዚህ ይሄኛው ጥቅሙ ምንድን ነው የሚለው ነበረ። So ይሄኛው እንደምታዩት ይሄ ስትጨምሩ እንደምታዩት space ይጨምራል፣ ስትቀንሱ ደግሞ ይደርባል። አያችሁት? እንደምትፈልጉት በቀላሉ በዚህ ጋር መጠቀም የምትችሉበት ማለት ነው። So አሁን የሚቀረን ምንድነው? ያው ስትሮክ አይተናል። Shadow ብዙ ጊዜ እኔ እጠቀማለሁ፣ እውነት ለመናገር በጣም እጠቀማለሁ። Shadow ጥቅሙ ምንድነው? አንደኛ shadow የሚለውን እዚህ ጋር ይሄኛው ማለት ነው። ይሄኛው shadow ማለት ነው። የትኛውም text ላይ ገብታችሁ ይሄን shadow ስትነኩት ለምሳሌ ቆይ background ላጥፋላችሁ። እዚህ ጋር መጥቼ እቺ background on ላድርጋትና ከዛ shadow አለም ጋር shadow ማለት ያው በድጋሚ ይሄኛው ማለት ነው። So ይሄኛው ስነካው እንደምታዩት የራሱ የሆነ ድጋሚ color የሆነ እንደ ንፋስ አይነት ወይ ደግሞ እንደ አቧራ አይነት ይሰጠኛል። So በጣም ነው እንትን ያለው። እዚህ ጋር እንደምታዩት setting ኦቹ እዚህ ጋር አሉ። መቀያየር እንደምትፈልጉት መቀያየርም ከአጠገቡ ላይ ማራቅም ትችላላችሁ እንደምትፈልጉት አይነት ማለት ነው። So እዚህ ጋር ያው የተለያዩ setting ኦች አሉት ማለት ነው። እዚህ ጋር እያያችሁ መጨመር መቀነስ ትችላላችሁ ማለት ነው። So ይሄን እንደዛ ካደረግን በኋላ ወደ ኋላ እንመለስ። ምንድነው inner shadow? ምንድነው inner shadow ማለት? ያው inner shadow ማለት ይሄኛው ነው። ይሄ ደግሞ ጥቅሙ ምንድነው? እንደምታዩት ወደ 3D አይነት ነገር ነው የሚቀይርላችሁ። 3D እንደምታዩት እዚህ ጋር አያችሁ፣ blur የሚለውን ስትነኩት አያችሁት እንደ ይቀንሳል፣ ይጨምራል። ይሄኛው ደግሞ እንደምታዩት እንደምትፈልጉት አይነት ነው የሚያደርግላችሁ። እንዳልኳችሁ 3D እንደ 3D text ነው እና እንደምትፈልጉት አይነት ማድረግ ትችላላችሁ ማለት ነው። So ይሄኛው እንዲህ ካደረግን በኋላ ወደ ኋላ እንመለስና ሌሎቹን እንመልከት። So emboss ምንድነው? Emboss ማለት ያው ይሄኛው ነው፣ ይሄኛው ማለት ነው። So ይሄ ጥቅሙ ምንድነው? እንደዚህኛው በጣም ተመሳሳይ ነው። 3D ነው በነገራችን ላይ 3D text የሚጻፍበት ነው። ነገር ግን ምንድነው ችግሩ? PixelLab አይሰራም፣ ብዙ ጊዜ አይሰራም። ስለዚህ ይሄ ነገር እንለፈው፣ ያው ብዙ ቦታ ስለማይሰራ ማለት ነው። ስለዚህ ያው ቢሰራ ጥሩ ነበረ። ያው እኔም ጋር አንዳንዴ ይሰራል፣ አንዳንዴ አይሰራም እና እንደምታዩት እዚህ ጋር እንዲህ ተለቅ ስታደርጉት ሊሰራላችሁ ይችላል። አያችሁ አሁን እዚህ ጋር ሰርቶልኛል። የት ነበር? Emboss ላይ ነበር አይደለ? ይሄኛው እዚህ ላይ ነበር። So እንመለስ እዛው ላይ click ስናደርገው እንደምታዩት እንደምትፈልጉት አይነት ማድረግ ትችላላችሁ ማለት ነው። እንደምትፈልጉት አይነት ማድረግ ትችላላችሁ። ወደ ኋላ እንመለስ። ያው የተለያዩ setting ኦች ስላሉ አስፈላጊ አይደሉም። ይሄናል ብቻ በዚህ መልኩ ማስተካከል ትችላላችሁ። Perspective ምንድነው? ይሄኛው ማለት ነው። So ይሄኛው ምንድነው? እንትን ነው። ይሄ ምንድነው? ቀስት። ቀስት ማለት በእጃችሁ እንደምትፈልጉት እንደዚህ እየጎተታችሁ እንደምትፈልጉት text ኣችሁ ማተለቅም ማርዘም ትችላላችሁ ማለት ነው። አያችሁ፣ እንደዛ ማድረግ ትችላላችሁ። ያው ለዚህ ነው የሚጠቅመው አንደኛ። ሌላው 3D rotate የሚል አለ፣ ይሄኛው ማለት ነው።
3D rotate ደግሞ ማለት ምንድነው? ይሄኛው አንደኛ ወደ ምትፈልጉበት አቅጣጫ ለምሳሌ ለማስተኛት ስትፈልጉ፣ ይሄ ደግሞ ወደ ጎን አቅጣጫ በዞረ ቁጥር ሁሉ ለማዞር ስትፈልጉ፣ ብዙ ጊዜ ደግሞ አሁን ፖስተር ሲሰሩ፣ በ banner ኦች ሲሰሩ ምናምን፣ ይሄ mockup ኦች ሲሰሩ እንደዛ ይሰራሉ። እና ይሄኛው የሚጠቅማቸው አንደኛ ለዛ ነው። መገልበጥ ስትፈልጉ ያው እና በጣም ቀላል ነው። እና ይሄኛውንም እንደምትፈልጉ ማስተኛት፣ ማቆም ምናምን ማስቆም ምናምን ትችላላችሁ። So ወደኋላ እንመለስ እና ሌላው ምንድነው 3D text የሚል አለ። ይሄኛው እንደ ቅድሙ በጣም አንድ ናቸው ይሄኛው ማለት ነው። So 3D text የሚለው ስትነኩት እዚህ ጋር on አድርጉላችኋል። On ታደርጋላችሁ። ከዛ መቀጠል እዚህ ጋር depth የሚል አለ። So depth የሚለውን እንደምትፈልጉት መጨመር መቀነስ ነው። ያው ብዙ ጊዜ በነገራችን ላይ ይሄ ነገር ባትጠቀሙት ላይ ደስ ይለኛል። ምክንያቱም ስራችሁ በጣም ነው የሚወርድባችሁ። ይሄ ነገር ባትጠቀሙ ይሻላል። ስለዚህ ያው ይሄኛውን እንለፈው ማለት ከፈለጋችሁ ተጠቀሙት። ያው መጠቀም ከፈለጋችሁ በዚህ መልኩ መጠቀም ትችላላችሁ። So ይሄ ከተጠቀም በኋላ እዚህ ጋር ምንድነው 3D shadow የሚል አለ። በጣም ወሳኙ ማለት ነው። ይሄኛው በጣም ብዙ ጊዜ እንጠቀመዋለሁ እውነት መናገር። ምንድነው on ታደርጋላችሁ። ከስር እንደምታዩት የሆነች ሰረዝ ነገር ያስቀምጡላችኋል። So ጥቅሙ ምንድነው ይሄኛው ማለት ነው። ያው ይሄኛው ያው እንደምትሉት ይሄኛውንም በተመሳሳይ እንደሌሎቹ setting ኦች አሉት። እነኚህ መቀናነስ መጨማመር ትችላላችሁ። So setting ኦች አሉት እዚህ ጋር ያው blur ምናምን የሚሉ አሉ፣ expand pen ምናምን የሚሉ አሉ፣ opacity ምናምን የሚሉ አሉ። እነሱም መቀያየር ነው። ያው ይሄን ካሳያችሁ በኋላ ደግሞ መጨረሻ ላይ ያለችዋን የ T ምልክት አለች፣ መጨረሻ ላይ ያለችዋን ማለት ነው። ስለዚህ ይሄኛው ማለት ነው። ይሄኛውን አንዴ click ታደርጉና ይሄ ጥቅሙ ምንድነው መሰላችሁ? ማሂ ግራፊክስ የሚለው አይደለ ከስር እንዲያንዣብብ ወይ ደግሞ ይሄ ጥላ እንደ ጥላ ነገር አይነት ነው። ያው እንደምታዩት አያችሁት፣ እንደ ጥላ ነው አያችሁት። እንደውም ቆይ አንዴ ይሄን text ላጥፋውና ይሄን text ላጥፋውና ወደዚህ ላወርደው። ከዛ አያችሁት እንደ ጥላ ነው በቃ ማለት ይሄ ደስ ይላል ብቻ። እና ይሄኛው ጥቅሙ ይሄኛው ነው ማለት ነው። So የዛሬ ኮርሳችን ያው አልጨረስንም። ነገር ግን እዚህ ያሉትን በደንብ ለማስረዳት ያው ግዴታ ያው በሌላ ክፍል መገናኘት ይጠበቅብናል። ያው እዚህ ጋር ግን ያው አንድ part ላሳያችሁ እና ከዛ ያው ደቂቃ እንዳይረዝም ማለት ነው። እናንተም ያው ልትሰለቹ ስለምትችሉ እዚህ ጋር ቀለል አድርጌ ላሳያችሁ። ለምሳሌ ይሄኛው ጥቅሙ ምንድነው? ይሄኛው መሀል ላይ ያለው ስትነኩት እዚህ ጋር ያው ይሄኛው shape ነው የሚለው ይሄኛው ማለት ነው። ምንድነው ይሄ click ስታደርጉት፣ sorry፣ click ስታደርጉት እንደምታዩት ይሄ shape ነው ራሱ የምትሰሩበት ነው። ከዛ ደግሞ እዚህ ጋር የቀስት ምልክት አለች። እሷ ስትነኳት shape ራሱ ያዘጋጀው shape አለ። ስለዚህ እዚህ ጋር መምረጥ ነው፣ እየቀያየራችሁ የምትፈልጉት shape መምረጥ ነው ማለት ነው። So ወደ ኋላ እንመለስ። ከዛ በመቀጠል ያው ይሄኛው ገጽ ነው ነግራችኋለሁ። ይሄ shape ነው ብያችኋለሁ። ይሄ ደግሞ delete ነው። ይሄ ደግሞ crop ነው፣ ምንድነው መቁረጥ ነው። ይሄ ደግሞ ኮፒ ነው፣ ቅድም ነግራችኋለሁ። ይሄ ደግሞ to front ደግሞ ወደ ፊት ለፊት መገልበጥ ማለት ነው። ስለዚህ ይሄኛው ቅድም አስረድቻችኋለሁ ማለት ነው። ይሄኛው በደንብ ቅድም አይተናል። እዚህ ጋር ያሉት ግን ያላየነው እዚህ ጋር ምንድነው እዚህ ጋር ያላየናቸው ትንሽ እንትኖች አሉ። So እነሱን ትንሽ ላስረዳችሁ። ቅድም ይሄኛው አላየነውም። ይሄኛው ጥቅሙ ምንድነው መሰላችሁ? ይሄኛው አንዴ click ታደርጉና እንደምታዩት የማተለቅ እና የትንሽ የማድረግ እዚህ ጋር በደንብ ይቻላል ማለት ነው። So ይሄኛው ደግሞ ምንድነው color ነው። ለምሳሌ የ shape ኡ color መቀየር ብንፈልግ እዚህ ጋር መተን በቀላሉ እንዲህ መቀየር እንችላለን ማለት ነው። ሌላው ደግሞ ምንድነው እዚህ ጋር የምንድነው texture ምትላለች። Texture ጥቅሙ ምንድነው? ቅድም አሳይቻችሁ ነበር፣ ግን እዚህ ጋር በግልጽ እንዲገባችሁ ይሄን shape ነው አይደለ? ከዛ texture የሚለው ትነኩና ከዛ በመቀጠል ፎቶ የምትፈልጉት ፎቶ ካለ እንደዚህ ቆርጣችሁ አስተካክላችሁ ከፈለጋችሁ ያው ትሰጡታላችሁ። አያችሁ እዚህ ጋር shape ውስጥ በቀላሉ አስገባ ነው ማለት ነው። ስለዚህ ያው texture ይሄ ነው የሚጠቅመው። ይሄ በደንብ አይተናል። ስለዚህ color filter የሚል አለ እዚህ ጋር ቅድም ያላየነው ማለት ነው። እነኚህ በደንብ አይተናል። እነኚህ በደንብ ስላየን ችግር የለውም። So color filter የሚለውን ስትነኩት ምንድነው ይሄ color ነው የሚቀይርላችሁ። የምን color? የፎቶ color። ለምሳሌ ይሄኛውን texture ላይ ያለውን እናጥፋው፣ እናጥፋና sorry እና ያው አጠፋ ነው አይደለ? ከዛ በመቀጠል color filter የሚለው ላይ ገብተን እዚህ ጋር እንደምታዩት፣ sorry አንዴ ቆዩማ፣ ያው በ shape አይሰራም እና በፎቶ ነው የሚሰራው። ስለዚህ አንዴ ፎቶ አምጥቼ ላሳያችሁ። መጀመሪያ import የሚለውን እዚህ ጋር import የሚለው ትነካላችሁ። ከዛ በመቀጠል የምትፈልጉት ፎቶ ማለት ነው። So እዚህ ጋር ትመርጣላችሁ። ከዛ በመቀጠል እዚህ ጋር ይሄኛውን ፎቶ ይቀመጥና ከዛ የት እንሄዳለን? እዚህ ጋር texture አጠገብ color filter የሚል አለ። So የቅድም ቦታ ማለት ነው። Color፣ sorry ወደ ላይ መለሰብኝ። Color filter ላይ ከነካችሁ በኋላ እዚህ ጋር እንደምታዩት ፎቶአችሁ እንደምትፈልጉት አይነት color የሚቀያየርላችሁ ማለት ነው። አያችሁ። ስለዚህ እንደምትፈልጉት አይነት መቀያየር ትችላላችሁ። ጥቅሙ ያ ነው። ይሄ ደግሞ eraser ደግሞ ጥቅሙ ምንድነው? መቁረጫ ነው። ይሄ ምንድነው? ያው ይሄ ዚፕ መቁረጫ ወይም ደግሞ ለምሳሌ እዚህ ጋር እንዲያርጋችሁ ከዛ ይሄን ደግሞ እንዲያተልቃችሁ አያችሁ፣ ይሄ እንዲህ መቁረጥ ማለት ነው። ከዛ እዚህ ጋር okay ወይ ደግሞ የ right ምልክቷን እዚህ ጋር ያለውን ይሄን ስትነኩት ምንድነው አያችሁ ቆረጥ ነው ማለት ነው። So ይሄ ደግሞ ምንድነው? So ይሄን ልመልሰው ወደ ኋላ ልመልስና ላሳያችሁ ሌላው ማለት ነው። So ከዛ መቀጠል ምንድነው ያለችዋን ማስክ ምትላለች እዚህ ጋር እንደምታዩት ማስክ ጥቅሙ ምንድነው? ማስክ የሚለው ጥቅሙ ምንድነው? እንደ ቅድሙ ነው። ይሄኛው ተመሳሳይ ነው። አያችሁ ይቆርጥላችኋል። So አያችሁ ፎቶአችን በሚገባ ቆርጠናል ማለት ነው። So eraser color ደግሞ የሚል አለ እዚሁ አጠገብ። ይሄ ደግሞ ጥቅሙ ምንድነው? ነጭ background ብቻ የሚያጠፋ። ለምሳሌ አያችሁት የኔ ፎቶ አጠገብ ቢጫውን አያጠፋም። በነገራችን ላይ ከነጭ ውጭ background አያጠፋም። So አያችሁት ነጩ እንዴት እንደሚያጠፋው። ስለዚህ ነጭ background ብቻ የሚያጠፋላችሁ ማለት ነው። ስለነዚህ ያው ቅድም አሳይቻችኋለሁ። Rotate፣ ስለ rotate፣ ስለ 3D rotate በደንብ አይተናል። እዚህ ጋርም ስለ shape ምናምኖች በደንብ ስለዚህ አይተናል። So ይሄኛው ግን ቅድም ያየን አይመስለኝም። ስለዚህ ትንሽ ስለዚህ ላሳያችሁ። ይሄኛው on ማድረግ ነው። Text ለ text ለፎቶ አይደለም። ይሄኛው ለ text አይደለም፣ ለፎቶ ሳይሆን ለ text። 3D shadow ላይ ያው ይሄኛው እንደ ቅድሙ ነው። በነገራችን ላይ ተመሳሳይ ነው። አያችሁ ፎቶአችን ያው ይሄ ጠርዙ ምናምን ነው የሚያስተካክልልን። ሌላው ምንድነው? ይሄኛው ደግሞ ይሄም ያው ተመሳሳይ ነው፣ እንደ shadow ነገር ነው። ይሄኛው ደግሞ ያው እንደ 3D ነው። ይሄ background ኣችን እንደፈለግን ማድረግ የምንችልበት ማለት ነው። So እዚህ ጋር ያሉ tool ኦች በደንብ ጨርሰናል። ነገር ግን እዚህ ጋር ያሉ ሁለት ነገሮች ይቀሩናል። እነሱ ከጨረስን ያው በቀጣይ ነው የምንገናኘው። ይሄኛው ደግሞ ምንድነው? ብዙ ጊዜ እዚህ ጋር እኛም ብዙ ማናውቀው ነገር አለ። Color ይሄ እንደ ቅድሙ ነው፣ ተመሳሳይ ነው። ይሄ color ምንድነው? የ background ኣችን ነው። ስለዚህ color የሚለው መርጠን እዚህ ጋር ቢጫ እናደርገዋለን። ከዛ okay እንላለን፣ እንወጣለን። ከዛ መቀጠል ደግሞ translate ምትላለች። እቺ ምንድነው ጥቅሙ መሰላችሁ? እቺ ባክግራውንድ ሪሙቭ ነው ማለት እዚህ ላይ አድርጋችሁ ለምሳሌ እዚህ ላይ አድርጋችሁ save ብታደርጉት አሁን background አያችሁት፣ እዚህ ጋር background ኡ ባዶ ነው ማለት ነው። አያችሁት background ኡ ባዶ ጋር background ነው ማለት ነው። ስለዚህ ባዶ background ስትፈልጉ ይሄ እዚህ ላይ አድርጋችሁ መጠቀም ትችላላችሁ ማለት ነው። So አሁን ወደ ቢጫ background እንድመለስ እዚህ ጋር ደግሞ image size የሚል አለ። Image ለምሳሌ banner ስትሰሩ እንበልና 2 በ3 ብትሰሩ እዚህ ጋር ለምሳሌ width ኡን 2 ትላላችሁ። ከዛ ደግሞ height ደግሞ 3 ትላላችሁ። ከዛ ደግሞ done፣ ከዛ ደግሞ okay ትላላችሁ። አያችሁ ቁመት 3 ጎን 2 ማለት ነው። ስለዚህ color ኡ ደግሞ እዚህ ጋር ያው ቢጫ አደረግን ማለት ነው። ስለዚህ image size ምንድነው? Size የምታደርጉበት ነው። ሌላው ደግሞ ምንድነው? Import ነው። Import ምንድነው? ያው ከዚህ በፊት እንደነገርኳችሁ ከጋለሪያችሁ ሳይሆን እዚህ app ላይ ያሉ ፎቶዎችን ለመጠቀም ማለት ነው። ለምሳሌ በጣም ብዙ ፎቶዎች አሉ፣ background ኦች አሉ፣ ነፃ ደስ ደስ የሚሉ text ለመጻፍ ጥቅስ ለመጻፍ ምናምን እና እዚህ ላይ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ from gallery የሚል አለ እዛው አጠገብ ላይ ከ import የሚለው አጠገብ። ይሄ ምንድነው ደግሞ ከጋለሪያችሁ ነው የምትወስዱት። መውሰድ ከፈለጋችሁ import gallery የሚለው ትነካላችሁ። ከዛ መቀጠል ይሄን ፎቶ okay ትላላችሁ ወይ ደግሞ የምትፈልጉት ፎቶ ማለት ነው። ይሄኛው ይቅርና ያው እንደምታዩት እዚህ ጋር አሁን ያስገባነው ፎቶ ይሄኛው ነው። በነገራችን ላይ አሁን from gallery የሚለውን ያስገባነው የትኛው ነው መሰለኝ? ይሄኛው ነው ማለት ነው። አሁን ያስገባነው ፎቶ ይሄኛው ነው። ስለዚህ በዚህ መልኩ ማስገባት ትችላላችሁ። ሌላው ደግሞ from camera የሚል አለ። ይሄ ብዙ ሰው አይጠቀመውም። ምንድነው ጥቅሙ? ካሜራ አንሱኝ ነው የሚላችሁ። ሰው ካሜራ አንስቶ ሰው የሚጠቀም ያለ አይመስለኝም። ስለዚህ ጥቅሙ ይሄ ነው ማለት ነው። መጨረሻ ላይ ደግሞ ያለው ይሄኛው ምንድነው? ይሄኛው ብዙም አይደለም ግን ይሄኛው ብዙም አይደሉም፣ ብቻ ስለ እንትን ናቸው። ቅድም አሳይቻችኋለሁ። ስለ color ነው ማለት እዛ ላይ ስላለ ይሄ ምንም አይጠቅማችሁም እዛ ላይ ስላለ ማለት ነው። ስለዚህ ይሄ ደግሞ እንደዚህ ማዞር ነው። ፎቶአችሁ እንደፈለጋችሁ ማዞር ነው እንዳልኳችሁ። ይሄ ደግሞ shadow ነው። Shadow ማለት ይሄ ፎቶአችሁ አያችሁት እንደዛ የሚያደርግላችሁ። ይሄ ደግሞ ያው ምንም ሳይሆን ይሄ blur ነው፣ የ background ኣችሁ blur የሚያደርግላችሁ። ይሄ ደግሞ ባለ መስመር መስመር የሚሰጣችሁ እንዳልኳችሁ ይሄኛው ብዙም አስፈላጊ አይደሉም እና እነኚህ መጠቀም አለመጠቀም መብታችሁ ነው። ስለዚህ ይሄኛው ደግሞ ዝም ብሎ የ color ምርጫ ነው። ስለዚህ የዛሬ ትምህርታችን በዚህ ቆሟል። ቀጣይ ደግሞ የምንሰራው ቀጥታ ምንድነው? ዲዛይን ነው። በቃ ይሄ በነገራችን ላይ ተምረን ጨርሰናል። ይሄኛውን ማለት በደንብ እንዲገባችሁ ከፈለጋችሁ በደንብ መመልከት ነው። ከዚህ በኋላ የምናየው ቀጥታ ምንድነው? ዲዛይን ነው። እነኚህ እስከዛሬ ድረስ ባየናቸው tool ኦች ባየናቸው setting ኦች እንዴት ዲዛይን መስራት እንችላለን የሚለውን በክፍል 3 እመጣለሁ። ሀሳባችሁ አይለየኝ። በጣም ነው የማመሰግነው። Thank you.